ብሎኛል ማለት በቃ በውጤቴ በጣም ኮርቼበታለሁ። በበኩሌ ቤተሰቦቼን ስላኮራው በጣም ደስ ብሎኛል። መጀመሪያ አካባቢ ላይ ብዙ አልፈራውም ነበር፣ like ሚኒስትሪ ምንም ነገር የለውም ብዬ። መጨረሻ አካባቢ ላይ ግን በቃ I know አባቴን ማስደሰት ምናምን ቤተሰቦቼንም እንትን ማድረግ ፍላጎት ነበረ። እኔ እንደውም በቃ ዝቅ ይልብኛል ብዬ ነበር የፈራሁት በበኩሌ። ግን ሳስበው ግን በሰራሁትና በለፋሁት ልክ ስለሆነ እኔ ለፍቻለሁ፣ በቂ ለፍቻለሁ። ስለዚህ ማገኘውን አገኛለሁ ብዬ ነበር የሰራሁት። ከአስተማሪ በፊት ቀድሜ ማጥናቴ ጠቅሞኛል ማለት ትፈልጋለሁ እዚህ ጋር ማለት ነው። ከአስተማሪ በፊት ቀድሜ ስለማጠና ይያዝልኛል፣ ራሱ ድጋሚ አስተማሪ ስለሚደግምልኝ፣ ሁለት ጊዜ ስለተደገመልኝ ያ ትምህርት እስከ አመቱ መጨረሻ ድረስ ተይዞልኝ ይቀመጥልኛል። አንደኛ እሱ ማለት ትፈልጋለሁ። ሌላው ለየት ያለ ልክ ወደ ሚኒስትሪ እየጨመረ ምናምን ስንገባ የ2016 እና 2015 በ new curriculum ኡ ያሉት ፈተናዎችን ቁጭ አድርጌ አመሳሰልኳቸውና ተመሳሳይ የጥያቄ አወጣጥ ስለነበረ በሱ መሰረት ነው ያጠናሁት። እና የ teacher guide ኡ ላይ ራሱ የተቀመጡ የ period ብዛቶች አሉ። እነሱን calculate አድርጌ ስንት ጥያቄ ይመጣል፣ ከየትኛው unit የበለጠ ጥያቄ ይመጣል። Like ሁሉንም ማጥናት አንችልም፣ ሁሉንም መያዝ አንችልም። ግን በቂ ይመጣል ብዬ ማስበው፣ ሊሸውደኝ ይችላል ብዬ ማስበው ነበር የሰራሁት እና አልተጨናነኩበትም ያን ያህል፣ በፊትም የማውቀው ነገር አለ ብዬ ስላሰብኩ ማለት ነው። ወላጆቼ ራሱ አንደኛ እንትን አለ ፌኔት ሄደሽ አጥኚ እባላለሁ። ለዛ ቤተሰብ ፍራቻም ስላለ ክብርም ስላለ ለቤተሰቦቼ እንግዲህ እዚህ ጋር መቼስ ረግጬ የእናቴ እንትን አልልም። ለዛ እዘግዋለሁ።